ሰውየው 10 ክፍል ቤት ሰርቶ ብቻውን ሲኖር አንድ ቀን በሩ ተንኳኳ። ሲከፍት ጌታ ነው። ወይ አምላኬ ጌታዬ፣ አንተ የእኔ ቤት ድረስ መጣህ ብሎ በደስታ ተቀብሎት አንድ ክፍል ቤት ሰጥቶት መኖር ጀመሩ። በሌላ ጊዜ በሩ ተንኳኳ። ሲከፈት ሰይጣን ነው። ተበሳጭቶ ይዘጋና ጌታዬ ሆይ አንተ እኔ ቤት እያለህ ሰይጣን የእኔን ቤት እንዴት ያንኳኳል? አለው። ጌታም ቤቱ የአንተ እንጂ የእኔ አይደለም አለው። ሰውየውም ተሰምቶት ሁለት ክፍል ቤት ለጌታ ጨምሮለት እርሱ ሰባት ክፍል ይዞ መኖር ቀጠሉ። በሩ ተንኳኳ። ሲከፈት ሰይጣን ነው። ተበሳጭቶ ይዘጋና ጌታዬ ሆይ አንተ እኔ ቤት እያለህ ሰይጣን የእኔን ቤት እንዴት ያንኳኳል? አለው። ጌታም ቤቱ የአንተ እንጂ የኔ አይደለም አለው። ሰውየውም ተሰምቶት ከጌታ እኩል ለእኩል ተካፈለ። ነገር ግን ቤቱ ከቀድሞ ይልቅ ተንኳኳ። አዝኖም ይዘጋና ጌታዬ ሆይ አለው። ጌታም የቀድሞውን መልስ ሰጠው። በዚያን ጊዜ ሰውየው ለራሱ አንድ ክፍል ቤት ይዞ ዘጠኙን ክፍል ቤት ለጌታ ሰጠው። ነገር ግን ከቀድሞው ይልቅ በጣም ተንኳኳ። ቢከፈት ሰይጣን ነው። በሩን ይዘጋና ወደ ጌታ ሄዶ ጌታ ሆይ ሚስጥሩ ምንድን ነው አለው። ጌታ ግን ቤቱ የአንተ እንጂ የእኔ አይደለም አለው። በዚህ ጊዜ 10ሩንም ክፍል ለጌታ አስረከበ። ጌታም አንድ ክፍል ቤት ለሰውየው ሰጠው። በሩም ተንኳኳ። ጌታም ሊከፍት ተነሳ። ሲከፍት ሰይጣን ነው። ሰይጣንም ይቅርታ የአንተ ቤት መሆኑን አላወቅሁም ብሎ ሄደ። ከዚያን ቀን ጀምሮ መንኳኳት ቆመ። ሁሉንም የሕይወታችንን ክፍል ለጌታ ለእግዚአብሔር ካላስረከብነው መንኳኳት አይቆምም። 10% ስንሰጥ ይንኳኳል። 30% ስንሰጥ ይንኳኳል። 50% ስንሰጥ ይንኳኳል። 99% ስንሰጥ ይበልጥ ይንኳኳል። 100% ስንሰጥ መንኳኳት ይቆማል። እኛ ከከፈትን ሰይጣን ይገዳደረናል። ጌታ ሲከፍት ሰይጣን ይቅርታ የአንተ ቤት መሆኑን አላወቅሁም ብሎ ይሄዳል። ስለዚህ ወገኔ ከዚህ ታሪክ የምንማረው ሕይወታችንንና ንብረታችንን በሙሉ ለፈጣሪያችን ልንሰጥ ይገባናል። መንጌ ነበርኩ። ሰላም ሁኑልኝ።